የኋላው ከሌለ የለም የፊቱ እንዲሉ አበው ሀገራችን ብዙ ተከፍሎላታል። የጥንቱ እንዳለ ሆኖ የቅርቡን እንወቅ በሚል መርህ ከዛሬ 44 ዓመት በፊት ተስፋፊው የዚያድ ባሬ መንግስት አገራችንን ከ500 እስከ 700 ኪሎ ሜትሮች ዘልቆ በወረረበት ወቅት ወረራውን ለመመከትና ለመቀልበስ በተደረገው ውጊያ በሰዓቱ ጦሩን መርተው ለድል ካበቁ ጀነራል መኮንኖች መካከል በሕይወት ያሉ ጥቂቶቹ የአውደ ውጊያውን ውሏቸውን በሕይወት ታሪክ መጽሐፋቸው ውስጥ አካተውልን አቅርበዋል።
ፋኖ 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 ተኩሶ ሲነጉድ የፈሪ ልምደኛ ልብሴ ጋዳይ ፋኖ እንደመጋኛ ኧረ ተው በሉት ያምባል ሁሉ ሰጠው ለነፋስ አንጓሎ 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 እንደ ቆላ ወፍ እንደ ግሪሳ
እንደምታስታውሱት በዚሁ ቻናል ላይ በሁለት ክፍል የጀነራል ተስፋዬ ሀብተ ማርያምን የምስራቁ አውደ ውጊያ ውሎ በሚል ተርከንላችሁ እንደነበር ይታወሳል። ዛሬ ደግሞ የጀነራል ካሳዬ ጨመዳ የጦር ሜዳ ውሎች ከምስራቅ እስከ ሰሜን አውቶባዮግራፊ በ1999 ካሳተሙት መጽሐፋቸው ውስጥ የሶማሌ ጦርነት በሚል ርዕስ ውስጥ የጦርነቱን አውደ ውሏቸውን ከዛሬ ጀምረን እናቀርባለን።
እንደ ወፍ እንደ ግሪሳ ያረፈው ልቤ ደሞ ተነሳ ደሞ ተነሳ።
ስራዎቻችን ቶሎ ቶሎ እንዲደርሳችሁ እባክዎን ቻናሉን subscribe ያድርጉ፣ የደውሏን ምልክትንም ይጫኑ። ከወደዱ like፣ መሻሻል ያለበትን ደግሞ comment ላይ አስፍሩልን።
ፋኖ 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 ግራር ተልጦ ደሞ አይላጥም ቁጣ ሽመላ እንደ ውሃ ፍም እንደ ውሃ ፍም።
እናመሰግናለን። የሶማሌ ጦርነት ከጀነራል ካሳዬ ጨመዳ። የሶማሌ ጦር ማታ ማታ ጥቃት እንሰነዝራለን የሚል ፕሮፓጋንዳውን ይረጫል። እኛ ደግሞ ታንኮቻችንን በስርዓት አሰልፈን እንጠባበቃለን።
ፋኖ ፋኖ ሐረር ለውጋዴ
ከጓደኞቼ ሻምበል አዛዦች ጋር ሆነን ካርታ እየተጫወትን የሚመጣውን ዘና ብለን እንጠብቃለን።
ምን ያህል ይርቃል ትዝ ጊዜ እንባዬ ይመጣል።
አንድ ቀን ከነ መቶ አለቃ ሳህለ ድንግል ብርሃኔ ቢሮ አልጋ ነጠፉልኝና የለበስኳትን ቱታ ሳላወልቅ ጫማዬን ብቻ አውልቄ ጋደም ብያለሁ።
እልም ያለው ጫካ ለሚያልም ሲነጋገር ያድራል ከሙዜሩ ጋር ከሙዜሩ ጋር።
የሶማሊያ የጥቃት መረጃ ቀድሞ ደርሶናል። እንዳሉትም ልክ ከሌሊቱ 7 ሰዓት ላይ ተኩስ ከፈቱ። ከታች በኩል ከነበረው የኛ የውሃ ነጥብ ላይ ነበር የሶማሌዎቹ የጥቃት ተኩስ የተከፈተው።
እንኳን ባልንጀራ ልብ አይታመን።
በዚያ ወቅት ለውሃ ነጥቡ ጥበቃ በእኛ በኩል አንድ ጓድ አሰማርተናል።
ፋኖ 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 አገሩ ገባ ሳይሰናበት ያ ጀግና ወታደር ሰውም አያገግም ሰውም አያገግም።
ስልክ በጥበቃው ስፍራ ቢኖርም በዚያ አካባቢ ያለው ኃይል እየደረሰ ያለውን ሁኔታ በስልክ ለማመላከት አልቻለም። ከባድ የተኩስ ውርጅብኝ ነበር ያወረዱባቸው። የዕለቱ ተረኛ መኮንን በወቅቱ መቶ አለቃ በቀለ ወልዴ ወንድሞቻችን አለቁ ይልና ከእኔ መኝታ ቤት መጥቶ ያንኳኳል።
ፋኖ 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 ሽመላው በርጨቃ እንኳን ዳውን ሰው ነው የልቤ አስታማሚ ናፋኖ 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 ናፋኖ
እኔም በድንጋጤ ተነስቼ ስወጣ ካሳዬ ካሳዬ ተኩስ አልሰማህም አለኝ። ተነስቼ ጫማዬን አጠለቅኩና ወጣሁ። ቃኝ ጂፕ ነበር። 10 አለቃ መብራቱ ከመትረየስ ላይ እንዲሆን ነገርኩትና እኔ ጂፑን እያሽከረከርኩ ጉዞ ስንጀምር ሁለት የቃኝ ወታደሮች ደግሞ ጂፑ ላይ ዘለው ወጡ። ዘቦቹ በሩን ከፈቱልን።
ሳቡ ሳቡ
ጂፕ መኪናዋን ነድቼ ወጣሁ።
ሳቡ መሸብን ሳቡ መሸብን የጆቢር አራት ግብር አለብን ግብር አለብን ግብር አለብን።
በካምፖቻችን አጥር ጥግ መብራት አብርቼ እልህ በተሞላበት ስሜት ገሰገስኩ። ጉምሩኩን ወደ ቀኝ ትቼ ወደ ታች ስሄድ የሶማሌ ወንበዴ ተኩሱን ለቀቀብን። ወዲያው የመኪናውን መብራት አጠፋው። ከሶማሌ ኃይል የሚተኮሰው ጥይት በግራና በቀኝ እንደ በረዶ ፈሰሰ።
ፋኖ ፋኖ የወንድ ልጅ እናት ታጠቂ በዘመን ታጠቂ በዘመን ታጠቂ በዘመን ድሽና ሞራ እንጂ አይቀብረውም ዘመን አይቀብረውም ዘመን።
እኛም ተኩስ ከፈትን። አካባቢው ደብዘዝ ቢልም ይታየኛል። ቃኝ ጂፑ እየነዳው ጥቂት ከተራመድን በኋላ የኤም 60 መትረየስን አርከፈከፍንባቸው። እነሱ ቢያንስ የአንድ ሻምበል ጦር ያህላሉ፣ እኛ ግን አራት ወታደሮች ነን። መቶ አለቃ ብሩክ ደጀኔ የእኔም መውጣት ሲያይ አንድ ታንክ ይዞ ተከተለኝ።
ፋኖ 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 ከባልንጀራው ማታ የተለየ ከባልንጀራው ማታ የተለየ እንደ አጥቢያ ኮከብ ሲነጋ
ያንን ሁሉ ሲያዩ ወኔ ከዳቸውና ሁለት አብሪ ጥይት ብቻ ወደ ሰማይ ተኩሰው እንቅስቃሴያቸውን አቆሙና አፈገፈጉ። እኔም ወደ ውሃ ነጥቡ ስሄድ የእኛ ጓዶች ምንም ጉዳት ሳይደርስባቸው አገኘኋቸው። ለአዛዤ ሪፖርት አደረግኩ። ስመለስ ጠዋት አዛዤ ኮሎኔል ኃይለ ተስፋ ሚካኤል አስጠሩኝ።
ሲነጋ ቀረ።
አንተ የስታፍ መኮንን እንጂ ምንድነህ?
ፋኖ ፋኖ ኧረ ተው በሉት ኧረ ተው በሉት ያን ባለቡሎ ሰጠው ለነፋስ አንጓሎ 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 ፋኖ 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 አለችኝ ስንኝ አርጋትና ስንኝ አርጋትና እንዳልብሱ መጣ ማለቷ ቀረና ማለቷ ቀረና።
የከፋ ነገር እንኳን ቢከሰት ከአዛዦችና ከሌሎች ስታፍ መኮንኖች ጋር ሆነህ ምን መደረግ እንደሚኖርበት መነጋገር ሲገባ አንተ ግን በጀብደኝነት ወጥተህ ያደረግከው ድርጊት አግባብነት የለውም የሚል ግሳጼ ቃል ተናገሩኝ። አይ ጌታዬ፣ የጠላት ጦር እያደረሰብን ካለው ሁኔታ እልሁም ጥቃቱም ተሰምቶኝ እንጂ መመሪያ ለመጣስ ያደረግኩት አይደለም። ጥፋተኛ ከሆንኩም ልቀጣ ዝግጁ ነኝ የሚል መልስ ሰጠሁ። ከአመራር አንጻር ሲታይ ትክክል ስላልነበርኩ አባታዊ ምክር ተሰጠኝና ይቅርታ ተደረገልኝ። ከዚያን ጊዜ ጀምሮ የሶስተኛ ታንክ ሻለቃ ጦር ይወደኝ ነበር።
ፋኖ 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 የምር ተኳሹ እኛ ስናውቀው
የጉርምስና ጉዳይ ሆኖ ፈጣንና ጀብደኛ ነበርኩ። በሌላ አንጻር ደግሞ ጥቃት ስለማልወድ እልከኛም ነኝ። ቀስ በቀስ ሁኔታዎች እየተለወጡ ሄዱ።
ዝናር በቅፌ
ሶማሌዎች ብቻችን ሳይሆኑ ከሻዕቢያና ከሌሎች በሱዳን በኩል ከነበሩ ኃይሎች ጋር በመተባበር በሀገራችን ሉዓላዊነት ላይ የተቀነባበረ ጦርነት እየተከፈተ ሄደ።
ማንደባለቀው ማንደባለቀው ፋኖ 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 ወዘት በይ ልቤ እንደ ጀበና እንደ ጀበና አልወጣልሽም የጦር ባፈና የጦር ባፈና የጦር ባፈና።
በሀገር ውስጥም የኢህአፓ እንቅስቃሴ እየተጠናከረ የሄደበት ወቅት መጣ። የሶማሌ ጦር በንዑስ የፖሊስ ጣቢያዎች ላይ ይሰነዝሩት የነበረ ጥቃት ወደ መደበኛ የጦር ኃይል ይዞታ ላይ እያዘነበለ ሄደ። የጦርነቱ ሂደት እየተጠናከረ ሲመጣ ሁኔታው አስከፊ ሆነ። በዚያ ግንባር በተለይ በኦጋዴን በኩል የሚዋጋው ሰራዊት እዚህ ግባ የሚባል መድፍና ታንክ አልነበረውም። የሚዋጋው ዋርዴር በነበሩ ከ20 ባነሱ ኤም 113 ብረት ለበሶችና ቀብሪ ዳሃር በነበሩ ሁለት የኤም 41 ታንክ ሻምበሎች ሲሆን ቀሪው የእግረኛ መሳሪያዎች ናቸው። ጦሩ የቻለውን ጉዳት አደረሰና ወታደሩ በፊቅ በኩል አድርጎ ሐረር ለመግባት ተገደደ።
ፋኖ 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 ኧረ ፋኖ ፋኖ ተኩሶ ሲነጉድ እፈሪ ምንድነው ልቤ ጋዳይ ፋኖ እንደ መጋኛ ኧረ ተው በሉት ኧረ አንጓሎ አንጓሎ ሰጠው ለነፋስ አንጓሎ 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 እንደ ቁንዳው እንደ ግሪሳው
ዋርዴር ላይ የነበረው 22ኛ ሻለቃ የመጨረሻ ግብ አድርጎና ተዋግቶ የሚፈለግበት መስዋዕትነት ከፍሎ ገላዲን ያለውን ሶስተኛ ሻለቃ አዋሬ ካለው ጋር ተቀላቅሎ ወደ ጅጅጋ መጣ። ቀብሪ ዳሃር ላይ ያለው ሁለተኛ ሻለቃ በርካታ የጠላት ወታደሮችንና ታንኮችን አጋይቶ በራሱም ላይ ጉዳት ደርሶበት ከጎዴ ከመጣው ጦር ጋር ወደ ፊቅ አፈገፈገ። በተመሳሳይ ሁኔታ ደገሃቡር ላይ ያለው መደበኛ ጦርና ሚኒሻ ከ10 በላይ የጠላትን ታንኮች ደምስሶ የመጣውን የእግረኛ ጦር በመግደልና በማቁሰል ሲቪሉን ሕዝብ ይዞ ወደ ጅጅጋ ተንቀሳቀሰ።
እንዳቦ እንደ ግሪሳው ያረፈው ልቤ ደሞ ተነሳ ደሞ ተነሳ።
የሶማሊያ ወራሪ ኃይል ከርዕዮተ ዓለም አንጻር የሶቪየት ህብረትና በርካታ የአረብ አገሮች በሁሉም ነገር ይረዱት ነበር።
ፋኖ ፋኖ ፋኖ
ከአፍ እስከ ገደቡ ታንክና ልዩ ልዩ ከባድ መሳሪያዎችን አስታጥቀውታል።
ጋር ተልጦ
የእኛ መንግስት ደግሞ ቀደም ሲል ድጋፍ ያገኝ የነበረው ከአሜሪካ መንግስት ሲሆን ኢትዮጵያ በሶማሌ ኃይል ብትጠቃ ድጋፍ እስከ መስጠት የሚያስችል ስምምነት አገራችን እንደነበራት ይታወቃል።
ደማይላሰው ቁጣሽን እንደ ውሃ እንደ ውሃ ፋኖ ፋኖ ሀረር ለውጋዴ
አጼ ኃይለ ሥላሴ መንግስት በደርግ ሲተካና ኢትዮጵያም ከርዕዮተ ዓለም አንጻር ፊቷን ወደ ምስራቅ ዓለም ስታዞር ከአሜሪካ ጋር የነበራት ግንኙነት እየሻከረ መጣ።
ሚያንጉድ ያጣል ተዝባር ሽንቅጤ ቆይ ይባል እልም ያለው ጫካ እህል ዱር ሲነጋገር ያድራል ከቡሄው
የጂሚ ካርተር አመራር በዚያ የቀውጢ ሰዓት እንኳን ድጋፍ ሊያደርግ ቀርቶ ለመሳሪያ መግዣ የተከፈለውን ገንዘብ ቃኘው ኤርትራ ላይ የተዘረፈው ንብረቴ ማካካሻ ነው ብሎ ፊቱን እንዳዞረብን በግልጽ ታወቀ። በዚያ ብቻ አላበቃም።
ከቡሄው ጋር እንኳን ባልንጀራ ልብ አይታመን።
ከሌሎችም የአውሮፓ ሀገሮች መሳሪያ እንዳንገዛ ተጽዕኖ አደረገ። እንዲሁም በቬትናም የምርኮ መሳሪያ ይኖራል ተብሎ ተጠይቃ አለመሳካቱን የበላይ አለቆቻችን ሲናገሩ ሰምተናል።
ፋኖ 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 ፋኖ
ይህንን ደባ አሻጥር ወደፊት እግዚአብሔር ፍርዱን የሚሰጥ ይሆናል የሚል የግል እምነት አለኝ።
ፋኖ አገሩ ገባ ሳይሰናበተን ያ ጀግና ወታደር የማያገኝ የማያገኝ ፋኖ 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 በላው በጨቃ ጠላው
በዚህ ምክንያት ሶማሊያ በለስ እየቀናት ሄደ። በጅጅጋ አካባቢ የሶማሌ ወንበዴ በይፋ ተኩስ የጀመረው በየካቲት ወር 1969 ዓ.ም ጀምሮ ነው። ሰኔ 7 1969 ቱጉ ጫሌ ያለው ፖሊስ ጣቢያ መደምሰሱ ወሬ እንደተሰማ በዚያ ያለነው ታንከኞች አንድ ኤም 41 ታንክ ሻምበል ጅጅጋ ለጥበቃ ሲቀር ሁሉም ኤም 60 ታንክ ሻምበሎች ከዘጠነኛ ሻለቃ የተረፈ አንድ እግረኛ ሻምበል ከአየር መቃወሚያና አንድ ባትሪ 50 ካሊበር ይዘን ወደፊት ተንቀሳቀስን።
የልቤ አስታማሚ ናፍቆ ፋኖ ፋኖ ኡሆ ታቡ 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 መሸብህ የጆቢር አራት ግብራል
ጠላት ደግሞ ቶጎ ጫሌን ከደመሰሰ ገስግሶ የሚይዘው ሀሮሪሳን ነው። ሀሮሪሳ ደግሞ ከፍተኛ ለውጊያ አመች የሆነ መሬት ስለሆነ የእኛም ግምት ጠላት ወደዚያ ቦታ እንደሚገሰግስ ነው።
ፋኖ ፋኖ የወንድ ልጅ እናት ታጠቂ በገመድ የወንድ ልጅ
ስለዚህ ጦሩ አነስተኛ በመሆኑ በሁለት ምድብ ተቋቋመ። ሀ ምድብ አንድ ኤም 60 ሻምበል ከዘጠነኛ ሻለቃ አንድ እግረኛ ሻምበል ከአየር መቃወሚያ አንድ ባትሪ ያቀፈ ኃይል ሲሆን ለምድብ ደግሞ አንድ ኤም 60 ሻምበል ብቻ ነበረው።
ታጠቂ በገመድ ዝሽን አሞራ እንጂ አይቀብረውም ዘመድ አይቀብረውም ዘመድ።
የሀ ምድብ ግዳጅ ሀሮሪሳን ይዞ መከላከል ሲሆን የለ ምድብ ደግሞ የለማ ደጋን ከፍተኛ መሬት ይዞ የደገሃቡርን መንገድ እንዲቆጣጠር በብርጌድ አዛዡ ትዕዛዝ ተሰጠው።
ፋኖ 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 ከባልንጀራው ማን የተለየ
የብርጌድ አዛዣችን ኮሎኔል ኃይለ ተስፋ ሚካኤል፣ ሻለቃ አዛዣችን ደግሞ ሻለቃ ጠና ደምሴ ነበሩ።
ተለየ ማን የተለየ እንደ አጥቢያ ኮከብ እያበራ ታየ እያበራ ታየ።
ቃኞቻችን ወደፊት አስቀድመን ስንጓዝ ልክ አሮሬሳ ላይ ደረስን። ፊት ለፊት አንዲት ትንሽ ጉብታ መሬት አለች። ከዚያች ጉብታ መሬት ላይ የሶማሌ ቃኞች ሲወጡ ደረስን።
ፋኖ ፋኖ ኧረ ተው በሉ
አቧራ የሸፈነው ብረት ለበሳቸው በርቀት ታየን።
ኧረ ተው በሉ ያም ባለቡሎ ሰጠው ለነፋስ አንጓሎ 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 ፋኖ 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 አለች
ሆኖም የእነርሱ ቃኞች እኛን ሲያዩን ከቦታው ፈርጥጠው ጠፉ። እኛ ግን ከዚያ ቦታ ላይ ሆነን ጥቃት ለማድረስ የሚሞክረውን ለመከላከል ቆረጥን። ቀን ቀን ጋራው ላይ እየዋልን ቅኝት እናደርጋለን። ማታ ማታ ደግሞ እስራኤላውያኑ በሰጡን ትምህርት መሰረት ከጋራው ላይ እየወረድን ሜዳ ላይ የጥበቃ ቦታ ይዘን እናድራለን።
እናርጋትና እናርጋትና እንዳልብሱ መጣ ማለቷ ቀና
በዚህ ሁኔታ ላይ እያለን ከሐረር አንድ 155 ሚሊ መድፍ ለሃ ምድብ ከ3 ቀናት በኋላ ተደረበ።
ማለቷ ፋኖ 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 የምር ተኳሹን እኛ ስናውቀው
በተመሳሳይ ሁኔታ የለምድብ በቅርቡ ከአሳይታ ከተመለሰው ከ33ኛ አንድ ሻምበል ተደርቦለት እዙም በሌፍትናንት ኮሎኔል አሰፋ ተሰማ ስር ሆነ።
ዝናር በቅፌን ማን ደባለቀው ማን ደባለቀው?
የሶማሌ ኃይል በአካባቢያችን በአውሮፕላን እየመጣ ወደ ጅጅጋም እየሄደ ጥቃት ለማድረስ ይሞክራል። እኛም ደግሞ በአንጻሩ የሬዲዮ መልእክት እናስተላልፋለን።
ፋኖ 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 ወልደሰበይ ልቤ እንደ ጀበና እንደ ጀበና አልወጣልሽም የጦር ባፈና የጦር ባፈና የጦር ባፈና።
የእኛ ራዳር ይቆጣጠራቸው ስለነበረ በተለይ ድሬዳዋ ያለው አየር ኃይላችን ቀፎዋ እንደተነካባት ንብ ከየአቅጣጫው እየበረረ በጠላት ኃይል ላይ ጥቃት ያደርስ ነበር። አንድ ቀን የሶማሌ ሁለት ሚግ 21 የጦር አውሮፕላኖች የኢትዮጵያን ድንበር አልፈው በአካባቢው አንዣበቡ። የእኛ የጦር አውሮፕላኖች ደግሞ F-5 ናቸው። የእኛ የጦር አውሮፕላኖች የሶማሌዎችን ሚግ 21 መውጫ መግቢያ አሳጥተውት አንደኛውን ሲመቱት አንደኛው ደግሞ ፈርጥጦ አመለጠ። ሚግ 21 ከ F-5E በአሰራር ፍጥነቱ ብልጫ አለው። ይሁን እንጂ የእኛ ጀት አብራሪዎች ከወኔና ሀገራዊ ፍቅር ጋር ስለሚዋጉ የበላይነትን ያስመዘግቡ ነበር።
ፋኖ ፋኖ
የሶማሌ ሚግ 21 የወደቀው ቶጎጫሌ አካባቢ ስለነበረ የኛ የአየር ኃይል መውደቁን ለማረጋገጥ ተዟዙሮ ከተመለከተው በኋላ ጥሎት ሄደ።
ፋኖ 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 ተኩሶ ሲነጉድ የፈሪ ልምደኛ ልቤ ጋዳይ ፋኖ እንደ መጋኛ ኧረ ተው በሉት ያገሩ ልጆች ሰጠው ለነፋስ አንጎሎ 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 እንደ ቆላ እንደ ግሪሳ
ሌላ ጊዜ ደግሞ ሶማሌ ሚግ 21 ጥቃት ለማድረስ በእኛ ሰራዊት ላይ ዝቅ ብሎ አንዣበበ። 50 ካሊፐር አሻቅበን ስንለቅበት በርግጎ ሄዶ ከካራማራ ሰንሰለት ላይ ልዩ ስፍራው ጉራሽ ከተባለ ተራራ ጋር ሄዶ ተላተመ። ትዝ ይለኛል የእኛ ሰዎች የሞተውን አውሮፕላን አብራሪ ሄደው ሲያዩት ቱታው ላይ ሁሴን የሚል ስም እንደነበረው መረጃ አግኝተናል።
እንዳው እንደ ግሪሳ ያረፈው ልቤ ደሞ ተነሳ ደሞ ተነሳ።
የሶማሊያ ሁለት ሚግ 21 አውሮፕላኖች ጥቃት የማድረሳቸውን ተልዕኮ ለመቀጠል አንድ ቀን ይንቀሳቀሳሉ። ጅጅጋን ያልፉና ካራማራ ላይ ታጥፈው በጅጅጋ አውሮፕላን ማረፊያ ላይ ሲያንዣብቡ የእኛ DC-3 ሚሊሻ በማውረድ ላይ እያለ ተኩስ ከፈቱበት።
ፋኖ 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 ግራር ተልጦ ደሞ አይላጥም ቁርጥ ሲል
የእኛዎቹ አየር ኃይሎች ለካስ ገና ከሀርጌሳ ሲነሱ ይከታተሏቸው ስለነበረ በጭናክሰን በኩል አቋርጠው ይከቧቸዋል።
እንደ ውሃ ጥም እንደ ውሃ ጥም።
ሰማዩ ንጹህ ስለነበረ እኛም በርቀት እንመለከታቸዋለን።
ፋኖ ፋኖ ሐረር ለኦጋዴን ምን ያሳየሻል?
ከሶማሌ ሚግ 21 አውሮፕላኖች አንደኛው ገና የእኛን አውሮፕላኖች ሲያይ ፈረጠጠ።
ትዝ ባልሽኝ ጊዜ እምባዬ ይመጣል።
ሁለተኛው ከበው አዋከቡት። የእኛ F-5 ተኩሱን ለቀቀው።
እልም ያለው ጫካ እልም ያለው ዱር ሲነጋገር ያድራል ከመውደዱ ጋር ከመውደዱ ጋር።
ቡልቅ ያለ ጭስ ታየ። የሶማሌ ሚግ 21 በአንድ ጊዜ ተቀጣጠለና ጭሱ እየበዛ ቀስ ብሎ ወደ መሬት ወደቀ። በዚህ አይነት ዋነኛ ውጊያ ከመጀመሩ በፊት በነበረው የሶማሌ መንግስት ጦር ትንኮሳ የኛ ጦር የአየር የበላይነትን አሳየ።
እንኳን ባልንጀራ ልብ አይታመንም። ፋኖ ፋኖ ፋኖ
የጠላት ጀት አንድ ቀን አሮሬሳ ላይ በነበሩት የእኛ ታንኮች ላይ ሮኬት ለቀቀብን።
ፋኖ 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 አገሩ ገባ
ታንኮቻችንን ለመምታት ታስቦ የተደረገ ጥቃት ነው፣ ግን አላገኟቸውም።
ሳይሰናበተኝ ያ ጀግና ወታደር ሰውም አያረገኝ ሰውም አያረገኝ።
በአካባቢው የነበረውን ቁልቋል ደብድቦ ፈረጠጠ። ሶማሌዎች ብቃት ያለው የጦር ልምድ የላቸውም። ከዚህም ባሻገር የአየር መቃወሚያ ይመታናል የሚል ፍራቻ አላቸው።
ፋኖ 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 ዝበላው በርጨቃ ልኳንዳው ምን ሆነ የልቤ አስታማሚ ፋኖ ነው ፋኖ ፋኖ ፋኖ።
ብቻ ዝም ብለው አንዣበው ዝም ብለው ይፈረጥጣሉ። ይህ ደግሞ ለእኛ ማንነታቸውን ቁልጭ አድርጎ ያሳየናል። ስለዚህ የእኛ አየር ኃይል ደግሞ ስልቱን እየቀያየረ ያጠቃቸዋል። እያደር ማንነታቸውን ሲረዳ መሬት ድረስ ዝቅ ብሎ መደብደብ ጀመረ።
ኡሆ ሳቦ ሳቦ
አየር መቃወሚያዎችን እያነጣጠረ ማጥፋት ቀጠለ።
ሳቦ መሸብን ሳቦ መሸብን የጆቢር አራት ግብር አልብን
የእኛና የእነሱ አየር ኃይል ብቃት በቀላሉ መገመትና ማነጻጸር ይቻላል። በዚህ ሁኔታ ላይ እያለን በነሐሴ ወር ለማ ደጋ ላይ ያለ ምድብ ሌፍትናንት ኮሎኔል አሰፋ በነበሩበት የጦር ግንባር ፊት ለፊት ጠላት ማታ ማታ ኃይሉን ወደ ወገን ይዞታ ማስጠጋት ጀመረ።
ግብር ፋኖ ፋኖ የወንድ እናት ታጠቂ በል ዘመድ
በዚህን ጊዜ ብርጌዱ በቅኝት መልክ አንድ ታንከኛ የመቶና አንድ እግረኛ የመቶ ወደፊት እንዲወጣ አዘዘ።
ታጠቂ በል ዘመድ እሽን አሞራ እንጂ አይቀብረውም ዘመድ አይቀብረውም ዘመድ።
ቢቻልም በአውሮፕላን እንመታቸዋለን የሚል ትዕዛዝ ደረሰና አሰሳ ሲያደርጉ የሱማሌ ጦር እግረኛውን ከፊት አስቀድሞ ኋላ ብረት ለበስ አስከትሎ ሳር ውስጥ ተሰግስጎ አገኘው።
ፋኖ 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 ከባልንጀራው ማታ የተለየ
እዚያው ቦታ ላይ በወገንና በጠላት መካከል ከባድ ተኩስ ተከፈተ።
ከባልንጀራው ማታ የተለየ እንደ አጥቢያ ኮከብ ሲነፋ ታየ ሲነፋ ታየ።
M60 ታንክ ጥሩ መሳሪያ ነው። በዚህ መሳሪያ ሲያጣድፏቸው አንደኛው የሶማሌ ብረት ለበስ ወዲያው ተመታ። የወገን የመቶ እግረኛ ጦር ወዲያው ወረደና የጨበጣ ውጊያ ጀመረ።
ፋኖ ፋኖ ኧረ ተው በሉት ኧረ ተው በሉት ያም ባለቡሎ
የሶማሌ ጦር ሳሩን ተከልለው ጸረ ታንክ RPG በታንክ ላይ ተኮሱ። ኮሎኔል አሰፋ ከታንኩ በስተጀርባ በቃኝ ጂፕ ይከተሉ ነበር።
ሰጠው ለነፋስ አንጓሎ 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 ፋኖ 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 አለችኝ እናርጋት
ታንኩ ጸረ ታንኩን ሲተኮስበት ወደ ኋላ ወጣ ብሎ አቅጣጫ መቀየር ነበረበት። አለበለዚያ ግን በቀጥታ ኢላማ ሊሆን ይችላል። ጂፑ ግን ታንኩን ተከትሎ ስሩ ላይ ስለነበረ ሌተናል ኮሎኔል በታንክ ተገጭተው ሕይወታቸው አለፈ።
እናርጋት እንዳልብሱ መጣ ማለት ባቀፈ
ሌተናል ኮሎኔል አሰፋ ረጋ ያሉ፣ ቆራጥ፣ በቂ ልምድ ያላቸው፣ አስተዋይ፣ ቀልደኛና መልካም ራዕይ ያላቸው መኮንን ነበሩ።
ማለት ፋኖ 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 የምን ተኳሹን እኛ ስናውቀው
በኮሎኔል አሰፋ መስዋዕት የወታደሩ ስሜት ገነፈለና በቆራጥነት በውጊያው ውስጥ ገብቶ ጠላትን እንዳለ ጨፈጨፈው።
ዝናር በቅቤን ማንደባለቀው ማንደባለቀው ፋኖ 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 ወዘተይ ልቤ እንደ ጀበና እንደ ጀበና አልወጣልሽም የጦር ባፈና የጦር ባፈና የጦር ባፈና የጦር ባፈና
የጠላትን ጥይትና መሳሪያ ማረከ። በኋላ የነበረውም የጠላት ጦር እንደለመደው እግሬ አውጪኝ ብሎ ፈረጠጠ። ከኛ ወገን የተሰዉት የዘመቻ መኮንኑ መቶ አለቃ ፀሐይ ዮሐንስ የሚባሉ ወጣት ቆራጥ የአካዳሚ ምሩቅና ሁለት ወታደሮች ብቻ ናቸው። ቁስለኛ እንኳን አልነበረንም። በዚያ የጦር ግንባር የነበረው ድል ለእኛ ወገን እንደ አይን መክፈቻ ሆነ። ከዚህ በኋላ ነበር የጠላት ግፊት እያየለ የመጣብን። በመቶ አለቃ ሳህለ ድንግል ብርሃኔ የሚመራው M41 ታንክ ሻምበል ከጅጅጋ ጥበቃ ተላቆ በስተግራ በኩል ስቡልብሮ የሚባል ጋራ እንዲቆጣጠር ተደረገ። ጀግናው አየር ኃይላችን ቀን ቀን የተለመደ የቅኝት ተግባሩን ቀጠለ። እኛም አካባቢውን ማታ ማታ እንቃኛለን።
ፋኖ ፋኖ
በዚህ አይነት ሁኔታ የመከላከል ተግባራችንን ስናጠናክር ጉቤር ጫካ ላይ ጥቃት ለመሰንዘር የገባውን ታንከኛና መድፈኛ የኛ አየር ኃይሎች ለወሬ ነጋሪ ሳያስቀሩ አደባዩት።
ፋኖ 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 ተኩሶ ሲነጉድ የፈሪ ልምደኛ ልብስ ተጋዳይ ፋኖ እንደ መጋኛ ኧረ ተው በሉት ያምባል ሁሉ ሰጠው ለነፋስ አንጓሎ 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 እንደ ቆላው እንደ ግሪሳ
ነገር ግን እኛ ወደፊት ገፍተን ጥቃት እንድናደርግ ከመንግስት በኩል አይፈቀድልንም። የኛ ወገን ጠብጫሪና ተንኳሽ ሆኖ እንዳይገኝ መንግስት ይጠነቀቅ ነበር። ሶማሌዎች ኃይላቸውን አጠናክረው ወደፊት ገፉ። የእኛም F5 የአውሮፕላኖች በክልላችን 3 4 ሆነው ቀኑን ሙሉ ይቃኛሉ። ድንበራችንን አልፎ የመጣውን የጠላት ኃይል ያጋዩት ነበር። ከሱቡልብሮ ጋራ በሶማሌ ይዞታ በኩል እየገሰገሰ በመሄድ ላይ ያለ የጠላት ጦር በቀጥታ በቅልፊት መልክ ከተፈሪ በር ማዶ አድርጎ ወደ ድሬዳዋ አቅጣጫ ተጓዘ።
እንዳለ እንደ ግሪሳ ያረፈው ልቤ ደሞ ተነሳ ደሞ ተነሳ ፋኖ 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 ግራር ተልጦ ደሞ አይላጥም
ይህንንም እንዳረጋገጥን የአውሮፕላን ድብደባ እንዲካሄድ ለበላይ አሳወቀ። ነገር ግን የጠላት ጦር ወደኛ ግዛት የሚገሰግሰው የራሱን ግዛት ታኮ ስለነበረ የኛ መንግስት ደግሞ እርምጃ ለመውሰድ ያልፈለገው ጠብጫሪ ላለመባል ነው።
እንደ እንደ ውሃ እንደ ውሃ
ገረመን።
ፋኖ ፋኖ ሐረር ለውጋዴ እኔ አስሬ
በአካባቢው የነበረው አየር ኃይላችን የጠላትን ጦር እንደ አሸን እየተርመሰመሰ ወደ ግዛታችን ለመግባት ሲገሰግስ እናየዋለን።
ዘንዝባር ሽንቅጤ እንባዬ ይፈሳል እልም ያለው ጫካ እልም ያለው ዱር ሲነጋገር ያድራል ከመውዜሩ ጋር ከመውዜሩ ጋር እንኳን ባልንጀራ ልብ አይታመን።
በዚያ ወቅት የኛ ኃይል ተገቢውን ጥበቃ ቢያደርግ ኖሮ የጠላትን ኃይል ባለበት ቦታ ማሽመድመድና ቀጣይ እንቅስቃሴውን መግታት በተቻለ ነበር። ጦርነት እስከተካሄደ ድረስ መሆን የነበረበት ይኸው ነው። ምክንያቱም ጠላት ጠላት ነውና። ጠላት ከኛ ግዛት ኦጋዴን ውስጥ ገብቷል።
ፋኖ ፋኖ ፋኖ
እኛ ደግሞ በተለያየ አቅጣጫዎች ሲዘምትብን መከላከል ነበረብን፣ ግን አልሆነም።
ፋኖ
የአመራሩ አንደኛውና ዋነኛው ድክመት ይሄ ነው።
ፋኖ አገሩ ገባ ሳይሰናበት ያ ጀግና ወታደር ሰውም አያረገኝ ሰውም አያረገኝ።
የጠላት አየር ኃይል በእኛ ላይ እንደ ልቡ በመብረር ቅኝትና አደጋ ሲያደርስ እኛም የዘወትር ሪፖርት ለበላይ ከማስተላለፍ አልቦዘንም። ለካ የጠላት ዋነኛ ኢላማ ድሬዳዋን ለመምታት ስለሆነ ያሰበው ሁሉ ተሳካለትና
ፋኖ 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 ፋኖ
ያ የተግበሰበሰው የጠላት ጦር ድሬዳዋ ደርሶ ውጊያ ተከፈተ።
እበላው በርጨቃ ልኳንዳው ሚስቶ ነው የልቤ አስታማሚ ፋኖ
የሰራዊቱ ሞራል ለጊዜው የተነካ ቢሆንም በመጨረሻ ግን ድሬዳዋ የነበረው ጦር ነበልባልና ሕዝቡም ጭምር ከፍተኛ መስዋዕትነት ከፍለው አውሮፕላን ማረፊያ ድረስ ገብቶ የነበረውን የሶማሌ ኃይል ድባቅ መተው ከአካባቢው ጠራርገው አባረሩት።
ፋኖ ናት። ኦሆ ተው ሳቦ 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 መሸብን ሳቦ መሸብን የጆቢር አራት ግብር አለብን ግብር አለብን ግብር አለብን።
የኛ አየር ኃይልም ተከታትሎ ወደ አይሻ በኩል በማፈግፈግ ላይ የነበረውን የጠላት ኃይል እየደበደበ ወደ መጣበት አሳደደው። ያ ለጊዜው ትንሽ ፋታ ሰጠ። ነሐሴ 23 1969 ዓ.ም ከነበርኩበት 15 ኪሎ ሜትር ገደማ ጅጅጋ ስንቅ፣ ነዳጅና ጥይት አሟልቼ እንድመጣ በተሰጠኝ ትዕዛዝ መሰረት ጅጅጋ ሄድኩ።
ፋኖ ፋኖ የወንድ ልጅ እናት ታጠቂ በገመድ ታጠቂ በገመድ ታጠቂ በገመድ እንሽላቦራ እንጂ አይቀብረውም ዘመድ አይቀብረውም ዘመድ።
ለሰራዊቱ የሚያስፈልገውን ስንቅና ትጥቅ ጭነን ነዳጅም በቦቴ ሞልተን በጠዋት ተመልሰን ወደ ጦር ግንባር ለመሄድ ስንዘጋጅ ከምሽቱ 4 ሰዓት ገደማ ላይ በአሮሬሳ ግንባር ላይ የጠላት ጦር ውጊያ ከፈተ።
ፋኖ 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 ከባልንጀራው ፋኖ ተለየ ከባልንጀራው
በዚያን ወቅት የእኛ ጦር ቀን ቀን በሚያሳልፈው ጋራ ላይ ሲሆን ማታ ማታ ደግሞ ከጋራው ላይ ወርዶ ሜዳው ላይ ነው።
እነርሱ ግን የእኛ ኃይል ጠዋትም ሆነ ማታ የሚውለው የሚያድረው ጋራው ላይ ስለመሰላቸው 18 ባለ 122 መድፍ የታጠቁ የጠላት ጦር የተኩስ ዝግጅቱን በጋራው ላይ ከፈቱ።
ማታ የተለየ እንደ አጥቢያ ኮከብ ሲነጋ ታየ። ሲነጋ ታየ። ፋኖ ፋኖ ኧረ ተው በሉት፣ ኧረ ተው በሉት፣ ያን ባለሙሮ ሰጠው ለነፋስ።
የእኛ ጦር ግን ጸጥ ብሎ በንቃት ተዘጋጀ። ጠዋት ማለዳ የሶማሌ ኃይል የጎህ ጥቃት ከፈተ። ጥቃቱ በታንክና በብረት ለበስ የታጀበ ስለነበረ ውጊያው እንደተከፈተ የእኛ ልጆች በኤም 60 ታንክና በሻምበል መለስ ዮሐንስ የሚመራው በጂፕ ላይ የተጠመደ ቶም ሚሳኤል ትልቅ አስተዋጽኦ አድርጓል።
አንጓሎ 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 አንጓሎ፣ ፋኖ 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 ፋኖአችን እናርጋትና እናርጋትና እንዳንበሱ መጣ ማለት ማተና ማለት ማተና።
የቶም ሚሳኤል ጥይት በወቅቱ እጅግ አነስተኛ ነበር። ይህ የሆነው ከአሜሪካ መንግስት ጋር የነበረው ግንኙነት በመቋረጥና ደላው በመገታቱ ነበር እንጂ በርከት ያለ ክምችት ቢኖር ሁኔታዎች የተሻለ መልክ ይይዙ ነበር።
ፋኖ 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 ፋኖ፣ የምር ተኳሹን እኛ ስናውቀው
ያም ሆነ ይህ 5 ደቂቃ ባልሞላ ጊዜ ሙሉ ሜካናይዝድ ብርጌዳቸውን ከጥቅም ውጭ በማድረግና በመማረክ ውጊያው በድል ተጠናቀቀ።
ዝናር በኬን ማንደባለቀው ማንደባለቀው።
እኛ ደግሞ ከጅጅጋ ወደ ሀሮሬሳ ግንባር ለመንቀሳቀስ ስንጀምር እዚህ አካባቢ ያለው ሁኔታ መጥፎ ስለሆነ አዛዡ እንዳይነቃነቁ የሚል ትዕዛዝ አስተላለፉ።
ፋኖ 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 ፋኖ፣ ወዘት ወይ ልቤ እንደ ጀበና እንደ ጀበና አልወጣልሽም የጦር ባፈና የጦር ባፈና የጦር ባፈና።
እኛም ትዕዛዙን ተቀብለን ጦር ሰፈር በጥገና ላይ የነበሩትን ታንኮች አዘጋጀን። አንድ የሜካናይዝድ ሶማሌ ብርጌድ ኃይሉን አጠናክሮ አሮሬሳን ለመያዝ ሙከራ ቢያደርግም የእኛ ሰራዊት የመጣውን ጦር ድል አድርጎ ድምጥማጡን አጠፋው። በለፌኤሳ በኩል ምንም ኃይል ስላልነበረን ሌላ አንድ የሶማሌ ሜካናይዝድ ብርጌድ እየገሰገሰ መጣ።